አርዕስተ ዜና። መርጦ አልቃሹ የአማራ ሚዲያ ኮርፖሬሽን በቅማንት ሕዝብ ላይ እየተፈጸመ ያለውን ግፍ ሳይዘግብ የቅማንት ታጣቂ በሰላም እጁን ይስጥ የሚል ዘገባ ማሰራጨቱ አሳዛኝ ነው ተባለም። የካራ ቡድን የተባለው ታጣቂ አመራሩ እንዳቋቋመውና በዝርፊያ አብሮ ተባብሮ እንደሚሰራ ተነገረም። ፋኖ በቅማንት ላይ ዝርፊያና ጭፍጨፋ የፈጸሙ ፋኖች ላይ እርምጃ ወሰደ በሚል የሚናፈሰው ወሬ የፋኖና የባንዳዎች ፕሮፓጋንዳ ነው ተባለም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። መርጦ አልቃሹ የአማራ ሚዲያ ኮርፖሬሽን በቅማንት ሕዝብ ላይ እየተፈጸመ ያለውን ግፍ ሳይዘግብ የቅማንት ታጣቂ በሰላም እጁን ይስጥ የሚል ዘገባ ማሰራጨቱ አሳዛኝ ነው ተባለም። በዘረኝነት በሽታ የተለከፈውን የክልሉን መንግስት ባለስልጣናት ፍላጎት ብቻ የሚዘግበው አሚኮ ከባለፈው መጋቢት ወር 2017 ዓ.ም ጀምሮም እስከ ዛሬ ድረስ በጭልጋና በመተማ ንጹሐን አርሶ አደሮች ላይ በጽንፈኛው ፋኖ የሚደረገውን ዘር ተኮር ጭፍጨፋ ባለመዘገብ የተቋሙን ዘረኝነት አስመስክሯል ሲሉ የጭልጋ ወረዳ ቅማንቶች ለጃኖ ቅማንት ሚዲያ ገልጸዋል። የአሚኮ አሳዛኙ ተግባር ባለመዘገብ ብቻ አይደለም የሚሉ ወገኖች በሰጡት አስተያየት በቅማንት ሕዝብ ላይ የሚደርሱ ጭፍጨፋዎችን ገልብጦ በመዘገብ በዓለም ተወዳዳሪ አይገኝለትም ሲሉ ተናግረዋል። አሚኮ ትላንት አይከል ከተማ ላይ የተካሄዱትን ስብሰባዎች መሰረት በማድረግ ባቀረበው ዘገባም በአካባቢው ታጥቀው የሚንቀሳቀሱ ኃይሎች የመንግስትን የሰላም ጥሪ ተቀብለው እንዲገቡ የሚል ጥሪ ሲያስተላልፍ የሌባውን ቡድን እያደራጁ የሚያሰማሩት የመንግስት ካድሬዎች ናቸው የሚለውን ግምገማ ሳይዘግበው ቀርቷል።
ዘላቂ ሰላምን ለማስፈን እየሰራ መሆኑን ያስታወቀው የከተማ አስተዳደሩ ሰላምና ጸጥታ ጽሕፈት ቤት በአካባቢው የሚንቀሳቀሱ የታጠቁ አካላት መንግስት ያቀረበውን ጥሪ በመቀበል ለሰላም ቅድሚያ መስጠት እንደሚገባቸው አስታውቋል።
የቅማንትን ሕዝብ የመብት ጥያቄ ለማፈን ያለሰለሰ ጥረት በማድረግ ተወዳዳሪ የማይገኝለት አሚኮም በ2011 ዓ.ም የክልሉ መንግስት የመተማ ዮሐንስ ቅማንቶችን ጨፍጭፎ ከጨረሰ በኋላ ባወጣው የሐሰት ውንጀላም ከተቃጠሉ ቤቶች ውስጥ ቦምብ፣ ጥይት፣ ወታደራዊ ዩኒፎርም፣ ሰነዶችና የተለያዩ የብር ኖቶች ተገኙ ብሎ መዘገቡ አይዘነጋም። አሚኮ የአማራ ክልል መንግስትና ልሂቃን በቅማንት ሕዝብ ላይ የተጠናወታቸው የጥላቻ አባዜ ዋና መገለጫ ነው ያሉት አስተያየት ሰጪዎች ከወራት በፊት የሀገር ምክክር ኮሚሽን በባህር ዳር ባካሄደው ስብሰባ የተሳተፉ የቅማንት ሕገ ልቦና ሃይማኖት አባቶችን ጸሎት በሚዲያው እንዳይዘገብ ከማድረጉም በላይ በወቅቱ ለምስል ሽፋን አድርጎ ከተጠቀመው የሃይማኖት አባቶች ፎቶ መካከል የሕገ ልቦናውን አባት ቆርጦ ማስቀረቱን አውስተዋል። ዛሬም ቢሆን አሚኮ ልክ እንደ ክልሉ ባለስልጣናት አንድ እግሩን ብልጽግና ውስጥ ሌላውን እግሩን ፋኖ ውስጥ አድርጎ እየሰራ ያለ ተቋም በመሆኑም በጭልጋና መተማ ቅማንቶች ላይ በፋኖ እየተፈጸመ ያለውን ዘር የማጽዳት ጭፍጨፋ ቢቢሲና ዶቼ ቬለ ሳይቀሩ ሲዘግቡት የክልሉ ሚዲያ ሆኖ እያለ ባላየሁና ባልሰማው አልፎታል። ለአሚኮና ጽንፈኛ የማኔጅመንት አባላቱ በቅማንት ንጹሐን ላይ የሚደረገው ዘር ተኮር ጭፍጨፋ ሰርግና ምላሻቸው በመሆኑ በፍጹም አይዘግቡትም የሚሉ ወገኖች በበኩላቸው ስለ ቅማንት ታጣቂዎች ክፋትና እጅ መስጠት በተመለከተ ለመዘገብ ግን የሚቀድማቸው የለም ብለዋል። የቅማንትን ጩኸትና ሞት እየገለበጠ የአማራ ሞትና ጩኸት አድርጎ የሚዘግበው አሳዛኙ የአማራ ሚዲያ ኮርፖሬሽን የሚመደብለት በጀት ከመላው የቅማንት ሕዝብ የግብር ክፍያ የመጣ መሆኑን መረዳት ቢችልና በሚዲያ ስነ ምግባር ብቻ ተመርቶ ሚዛናዊ ዘገባ ቢሰራ መልካም ነው ሲሉ በርካታ ቅማንቶች አሳስበዋል። የካራ ቡድን የተባለውን ታጣቂ አመራሩ እንዳቋቋመውና በዝርፊያ አብሮ ተባብሮ እንደሚሰራ ተነገረም። ትላንትና ነሐሴ 7 ቀን 2017 ዓ.ም አይከል ላይ በተካሄደ ስብሰባ የካራ ቡድን በሚል በወረዳው የተለያዩ አካባቢዎች እየዞረ ዝርፊያና እገታ የሚፈጽመውን ቡድን የወረዳው ካድሬ አደራጅቶ በማሰማራት ከሚገኘው የዝርፊያ ገንዘብ እንደሚጋራ መነገሩን የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ገልጸዋል። በዕለቱ የተለያዩ ስብሰባዎች መካሄዳቸውን የነገሩን ምንጮች እንደገለጹት ከሆነም የመንግስት ሰራተኛውና አመራሩ በአንድነት ባደረገው ስብሰባ ከዞንና ከክልል የመጡ ባለስልጣናት በመድረኩ ተገኝተው የካድሬውን ሽፍታነትና ዘራፊነት ተናግረዋል። ከሰብሳቢዎቹ አንዱ እናንተ ካድሬዎች ደሞዛችሁ 10,000 ሆኖ እያለ ወር እስከ ወር ቁርጥና ጥብስ እየበላችሁ መጠጥ ስትጠጡ ትገኛላችሁ። ይህን ሁሉ ወጪ የምትሸፍኑት በደሞዛችሁ ነው ወይ በማለት አመራሩን እንዳብጠለጠለው ተሰብሳቢዎች ተናግረዋል። ደሞዙ በወር 10,000 የሆነበት አንድ የመንግስት ባለሙያ የቤተሰቡን የወር ወጪ መሸፈን አልችል ብሎ እየተሰቃየም እናንተ ከወር እስከ ወር እንደፈለጋችሁ ናቸው የምታሳልፉት፣ ለዝርፊያ ካሰማራችሁት ቡድን ገንዘብ ስለምትሰበስቡ መሆኑን አሳምረን እናውቃለን ሲል ገምጋሚው ባለስልጣን አባካኙንና ዘራፊውን የካድሬ ቡድን ዘልፎታል። እያንዳንዳቸው የካቢኔ አባላት አንዳንድ የዘራፊ ቡድን እንዳላችሁና ከዝርፊያው ገንዘብ ግማሹን እንደምትወስዱ በሚገባ እናውቃለን ያለው ገምጋሚ ባለስልጣን አሁን በአስቸኳይ እንዲሸፍቱ ያደረጋችኋቸውን የካራ ቡድን ታጣቂዎች ወደ ሰላማዊ ሕይወታቸው መልሱ ሲሉ ትዕዛዝ ሰጥተዋል። የበታቹን በዚህ ደረጃ አብጠልጥሎ የገመገመው የዞንና የክልል ባለስልጣን ቡድን ችግሩ በዞንና በክልል ደረጃም በላቀ ሁኔታ እንደሚፈጸም ይልቁንም እያንዳንዱ የዞንና የክልል ባለስልጣን በስሩ የሚመራው የፋኖ ታጣቂ እንዳለ ሳይናገር መቅረቱን ምንጮቻችን ገልጸዋል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው በአማራ ክልል የተንሰራፋው ስርዓት አልበኝነት ከመፈታት ይልቅ እየተስፋፋ የሄደው በአንድ እጃቸው የመንግስትን በሌላ እጃቸው የፋኖንና ሽፍታውን ድስት የሚያማስሉ ካድሬዎች ቁጥር በማሻቀቡ መሆኑ አይዘነጋም። የመንግስት ካድሬው ዘራፊ አካላትን ማሰማራት ብቻ ሳይሆን በየከተማው ያሉ መዘረፍና መታገት ያለባቸውን ባለሀብቶችም እየለየ ለታጣቂው መረጃ ያቀብላል ተብሏል። ካድሬው ያለውን ስልጣን ተጠቅሞ ከባንክ ሰራተኞች ጋር በመመሳጠር የደንበኞችን የቁጠባ መጠን በመበርበር ከፍተኛ ገንዘብ በባንክ የቆጠቡ ሰዎችን ለይቶ በማውጣት በታጣቂው እያሳገተ በርካታ ገንዘብ እንደሚሰበስብ ይታወቃል። ፋኖ በቅማንት ላይ ዝርፊያና ጭፍጨፋ የፈጸሙ ፋኖዎች ላይ እርምጃ ወሰደ በሚል የሚናፈሰው ወሬ ፋኖና የባንዳዎች ፕሮፓጋንዳ ነው ተባለም። ከባረንጓ እስከ ጎዶሞላሌት፣ ከባራጌ እስከ በለኋ፣ ከኩሻይና እስከ ከንተብ ባስከኒ እንዲሁም እስከ መቃ ባህር ኩርኩር እየዘረፈ ንጹሐንን ሲጨፈጭፍ የቆየው ፋኖ የተባለ የአማራ ጽንፈኛ ታጣቂ በቅማንት ንጹሐን ላይ የፈጸመውን ወንጀል ሸምጥጦ ለመካድ በቅማንት ላይ ጥቃት የፈጸሙትን ታጣቂዎች ቀጥቻቸዋለሁ በሚል የሐሰት ወሬ እያናፈሰ መሆኑ ታውቋል። ከመተማና ዳኛ ሀገር ጫቆ ከተባለው ሞፈር ጎተት ወረዳ ካድሬዎች ጋር በመተባበር በጭልጋና መተማ ቅማንቶች ላይ ከፍተኛ ጭፍጨፋ ሲፈጽም የቆየው ነሸርብ የሚመሩት ፋኖም ከቀናት በፊት በተዘረፈ የቅማንት ንብረት ክፍፍል ተጣልቶ እርስ በርሱ መጋደሉን ቅዱሱ ፋኖ እርኩሱን ፋኖ እንደቀጣው አድርገው ማራገባቸውን መዘገባችን አይዘነጋም። ከዚህ ጋር በተገናኘ አሳዛኝ የተባለው ዲስኩር የተሰራጨው በቅማንት ባንዳዎች በኩል መሆኑን የገለጹልን የመረጃ ምንጮቻችን ቅማንትን አዘናግተው ጥያቄውን በማስጣል ከጌቶቻቸው ዳጎስ ያለ ሽልማት ለመቀበል የሚጥሩት የቅማንት ግራ ገቦችን የፋኖን ነጭ ውሸት እውነት አድርገው እያራገቡት ነው ብለዋል። በፋኖ ውስጥ ዲሞክራትና ኢዲሞክራት፣ ቅዱስና ርኩስ፣ አስተዋይና ደመነፍስ የሚባል ክፍፍል እንደሌለ የሚናገሩት የቅማንት መብት ተሟጋቾች ቅማንትን አማራ አድርገው ማጥፋት እንደማይችሉ የተረዱት የአማራ ጽንፈኞች ያሰማሩት የሸንጎ ቡድን ቅማንቱ ተዘናግቶ በተጀመረው አረመኔያዊ ጭፍጨፋ እንዲገደል ለማድረግ ፋኖ ለቅማንት ሕዝብ መብት እየታገለ ነው በሚል እየቀባጠሩ መሆናቸውን ተናግረዋል። በሌላ በኩል በቅማንት ትግል ሂደት ውስጥ ባልሆነ ቅርቃር ውስጥ ገብተው የሚዳክሩ አንዳንድ አካላትም የፋኖ ታጋዮች በቅማንት ላይ ጥቃት የፈጸሙ ታጣቂዎች ላይ እርምጃ ወስደዋል በሚል የውሸት ዘገባ በማሰራጨት ጸረ ቅማንትነታቸውን አስመስክረዋል ተብሏል። ከህወሓትና ከፋኖ ጋር በመተባበር መንግስትን እንደመሰሳለን በሚለው ያልተቀደሰ ጥምረት ውስጥ የገቡ ጥቂት ግለሰቦች ታሪክ የማይረሳው ክህደት እየፈጸሙ መሆናቸውን የቅማንት ህዝብ ሊያውቀው ይገባል ሲሉ የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ገልጸዋል። የቅማንት ህዝብ ጥያቄ ህገ መንግስታዊና ለመንግስት የቀረበ ጥያቄ እንጂ መንግስትን የመገልበጥ ጥያቄ አይደለም የሚሉ ቅማንቶች የፋኖን ቅድስና እየሰበኩ ለቅማንት መብት እንታገላለን ማለት ቅዠት ነው ብለዋል። የቅማንትን ጽንፈኛ በሚል ፈርጆ የጽንፈኛ ባለስልጣናትን ትዕዛዝ አንግቦ ከ2011 ዓ.ም ጀምሮ እስከ ዛሬ ቅማንትን እየጨፈጨፈ ያለው ፋኖ የተባለ ደመነፍስ ቡድን መሰረታዊ ባህሪው ጸረ ቅማንት በመሆኑ ለቅማንት መብት መከበር እንዲሰራ ያደርገውም ተብሏል። መላው የቅማንት ህዝብ እያደረገ ያለውን ራስን የመከላከል እንቅስቃሴ በእነዚህ ኃይሎች የሐሰት መረጃ ተዘናግቶ እንዳያቋርጥ ጥሪ ያቀረቡ ወገኖች ህብረተሰቡ ሁሌም ራሱን በተደራጀ መንገድ መከላከሉን አጠናክሮ ይቀጥል ሲሉ መክረዋል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።